ዳንኤል ከአናብስት ጋር ሆነ የሚለውን ታሪክ ካመንክ አቡነ ገብረ መንፈስ ቅዱስ ከአንበሳና ከነብር ጋር ነበሩ ሲባል ለምን ትገረማል? ቁራ እግዚአብሔር ያሳያችሁ ኤልያስን መገበው ይላል። እኔ እግዚአብሔር ቅኔ አንዳንዴ ይገርማቸዋል። አሁን ቁራ ለመጋቢነት በፍጹም የማይሆን ወፍ ቢኖር ቁራ ነው። የገዛ ልጆቹን የማይመግብ ሆዳም፣ የሚበር ጅብ ማለት ነው። በቃ ባጭሩ በጣም ሆዳም ልጆቹን የማይመግብ ነው። በዛ ላይ መልእክት እንኳን የማያደርስ፣ እንደውም ስንናገር የቁራ ምንድን ነው የምንለው? ጠዋትና ማታ እየመጣ አስተናጋጅ ሆነ ለኤልያስ ምግብ እያቀረበ ምን ልታዘዝ እያለ። እግዚአብሔር ሲቀኝ እኮ ነው። አያችሁ፣ እኔ ከፈለግኩኝ ቁራን መጋቢ አደርገዋለሁ። እንዴት ከቁራ አፍ ስጋ ለኤልያስ ሊሰጠው ይችላል? ይህንን ታሪክ ካመንክ አቡነ ገብረ መንፈስ ቅዱስ ለቁራው ዓይናቸውን መገቡት ሲባል መጠራጠር የለብህም። እንኳን ቁራን መመገብ በቁራ ማስመገብ እግዚአብሔር ይችላል አይችልም? ስለዚህ ገና ለገና ገድል ስለሆነ እኔ አንዳንድ ታሪኮች አሁን መጽሐፍ ቅዱስ ላይ ያሉ ገድል ላይ ቢጻፉ ተረት ነው ይሉን ነበር ሰዎች። በጣም ይገርማል። አሁን በለዓም አህያው ተናገረ የሚለው ገድል ላይ ቢሆን ኖሮ ያለው ማን ያምነናል? ጭራሽ አህያ አወራ ልትሉ ነው ይሉናል። ግን ይህን መጽሐፍ ቅዱስ ላይ ስላጻፈው ስሙ የተመሰገነ ነው። ስለዚህ የአንተን የእምነት ችግር እንግዲህ አንተ አታምንም ተብሎ ቤተክርስቲያን የእግዚአብሔርን ድንቅ ስራ አታስቆመው። ቅዱሳን ታምር ቢያደርጉ ለምሳሌ ታምረ ማርያም ታምረ ኢየሱስ ነው። ምክንያቱም እመቤታችን ምንም ታምር ብታደርግ በማን ኃይል ነው? በእግዚአብሔር ኃይል ነው። ስለዚህ ገድላት ከሶስቱ በአንዱ ወይ በእኔ በአንባቢው ችግር ወይ በጸሐፊው ችግር።